በጄፒኤስ ቤተ ክርስቲያን የዛሬ ዓመት በ2013 ዓ.ም ሚያዝያ 29 በነበረው መደበኛ ፕሮግራም ላይ በእግዚአብሔር ሰው ነቢይ ሄኖክ ግርማ ከእግዚአብሔር ዘንድ በሰሙት ድምፅ መሠረት ብዙዎች የሚፈሩትን የግንቦት ወር በትንቢት መንፈስ ለጉባኤው እንዲህ መልእክታቸውን አስተላልፈው ነበር።
ግንቦት ወር ታውቃላችሁ፣ ሀገራችን ላይ የታወቀ ነው። መናፍስት እንደፈለገ የሚሰራበት፣ ነፍስ የሚጠፋበት፣ ሰው የሚሞቱበት ወር ነው አደለ? ዛሬ ግን ጌታ በትንቢት ቅደመዋል። በየቤታችሁ ዛሬ ይቀደማል። የሰይጣን ቀን የሚባል የለም። መጽሐፍ ቅዱስ እንደዚህ ይላል፣ ቀኖቹ ክፉዎች ናቸዋል፣ ዘመኑን ዋጁት፣ አስመልስ አስመልስ። በግንቦት ወር ላይ መናፍስቶች እንደልባቸው ሲንቀሳቀሱ ነበር። በየሰፈሩ ሰው ሲሞት ነበር። በየተራ ሰው ሲደፋ ነበር። አልታረደልኝም፣ አልተሰዋልኝም እያለ የሰው ቢዝነስ ሲያበላሽ ነበር። ይሄኛው ግንቦት ላይ ግን ይቀደማል። ጠላት ሁል ጊዜ መልካም ነገሮችን መገልበጥ ይችልበታል። ግንቦትን ለምን እንደሚፈሩ፣ ለሰርግ እንደማይደፈር ታውቃለህ። ሰርግ ሰው ማድረግ እንደሚፈራ ጴንጤ ራሱ ይፈራዋል፣ ይፈሩታል። ጌታ ምስክሬ ነው። ግንቦት ለመሰለ ይፈሩ አውሬ እንደ ልቡ የሚሰራበት ተሰጠዋል። ያንተ ነው ተባለ፣ ተነሳን። በዛ በዚህ ወር የማይሆንልህ ነገር የለም።
በዚህም ትንቢታዊ መልእክት መሠረት በወቅቱ በእግዚአብሔር ሰው ነቢይ ሄኖክ ግርማ የተላለፈውን ትንቢታዊ መልእክት አምነው አሜን ብለው ለተቀበሉት በመለኮታዊ ጣልቃ ገብነት ተአምራት የሆነላቸው በርካቶች ናቸው። እነሆ።
ግንቦት አንድ ቀን እዚህ ግንቦትም በላ ነው ይል ነበር እግዚአብሔር ሰው። በላሁት እኔ ቆየ ነገራችሁ ይሰጣችኋል እያለ እኔ የመሬት ካርታ 2003 ምናምን ነው ቦታ የገዛሁት። የለም እንዲሁ ዝም በቃ ተውኩትና እንትን ብያለሁ። ይገባል ምናምን አለ። አሜን ብዬ ተቀበልኩኝ። ወዲያውኑ መሐንዲሶቹ ጽፈው ምን ብለው ሶስት ምስክር ከግራ ከጎኝ ከፊት መንገድ ምናምን የሚባል ነገር አለ። አሁን ይህንን ከቀበሌ ወስደህ ሁሉን ነገር አስጨርሰህ ለመሬት አስተዳደር ስተብዬ ያንን የግንቦትን ላፍ አድርጌ ደግሞ መጣሁ።
ግንቦትን የበላሁት እኔ ነኝ። ወንድሜ ከባለቤቱ ተፋቶ ጫፍ ላይ የደረሰ ትዳር ነበረ። ሽማግሌ ተሰብስቦ ሊካፈሉ፣ እቃ ንብረት ሊካፈሉ እሷ ቤተሰቦቿ ጋር ሄዳለች። ከዛ በኋላ በራሳቸው ሰዓት መታረቅ እንፈልጋለን አሉ።
የዛሬ አመት ግንቦት እርጉዝ ነበርኩኝና ልክ 8 ወር ሲሆን የ8 ወር ጽንስ ዛሬ በቃ 8 ወር ገባው ሲል ሆዴን ቆረጠኝና ሕክምና ቦታ ሲሄድ ለህይወትሽ ራሱ ያሰጋል ብሎኝ ኦፕራሲ ያደረጉኝ። ሳምንት ቆየና ሞተ። በዚህም አመት ደግሞ በዛው በግንቦት ወር ይሄ ልጅ መወለድ አይችልም ተባልኩ። ስለተባልኩ ነው እዚህ ራሱ church የኔን ፋይል ደብቄ ወሰድኩና ወደ ውጪ ኮፒ አድርጌ እዚህ ይዤ መጥቻለሁ።
አስታወስኩሽ እኔ ራሴ።
እዚህ መጥቼ በራሴ ቀን ሲያመኝ ግንቦት 22 ወለድኩ።
አሁን ደግሞ ከፊታችን ባሉት አራት የክብር ቀናት ከግንቦት 12 እስከ 15 ለተከታታይ 4 ቀናት በጄፒኤስ ቤተ ክርስቲያን በሚደረገው ትንቢታዊ ኮንፈረንስ ላይ የእግዚአብሔር ሰው ነቢይ ሄኖክ ግርማ ስለ ግንቦት ወር የሚጸልዩበት፣ ለታሰሩት መፈታት የሚሆንበት፣ ለታመሙት ነፃ መውጣት የሚሆንበት ልዩ ትንቢታዊ ኮንፈረንስ ላይ እርሶም በመገኘት የእግዚአብሔርን ጸጋና በረከት እንዲካፈሉ በጌታ ፍቅር ተጋብዘዋል። ጄፒኤስ TV Worldwide ይሁን አለ ሆነ።